የእምነት ብርሃን አፍ ላይ ሲቀርና ውስጣችን በመሃይምነት ሲጨልም አንድነት ይናዳል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢስላምን ሊያድሱ በዛ በጨለማ ጊዜ ሲነሱ እንኳን አንድነት ሊታሰብ ቀርቶ በልዩነትም ለመኖር ምኞት የነበረበት ጊዜ ነበር። ከአንድ እናት የሚወለዱ ወንድማማቾች እንኳን የማይተማመኑበት ጊዜ፣ አንድነት ከመቼም በላይ አንገብጋቢ የሆነበት ጊዜ። ግና ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥታ ከሚታየው ችግር ሳይሆን የጀመሩት ከዋናው ችግር ዳግም እንዳይበቅል አድርገው ከስሩ እንዳያቆጠቁጥ ነቅለው ጣሉት። ይህም ጥላሸት የተቀባውን በሽርክ ኢስላምን በተውሂድ የነጣና ኩልል ማድረግ ነበር። ኢስላም ወንድምነትን በአንድነት ሲወልድ በአላህ ፈቃድ በእምነት አንድ ሲያደርጓቸው በቅጽበት ትልቅ ሳይሆን ከሁሉ በላይ ታላቅ የሆኑ ህዝቦች ተፈጠሩ። ይህም ምስጢር በማይነጥፍ እውነታ እስከተተገበረ ድረስ በእኛም ዘመን ብቻ ሳይሆን እስከ መጨረሻው ቀን ድረስ ይሰራል። እንደ ዘመናችን ባለስልጣኖች ከችግሩ መጀመር ሳይሆን እንደ ተምሳሌታችንና ከሰዎቹ ሁሉ በላይ አዋቂ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከጨለማው ከማይጠፋው እምነት እንደጀመሩት አንድነትን ያጡ ሙስሊሞች ከእምነት መጀመር የማይነቃነቅ አንድነትን ይፈጥራሉ። በ23 ዓመት ውስጥ ከባድን ሥራ በአጭር ጊዜ ዓለምን በአንድነት እምነት ገነቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያውም ሰው ለሰው እንዲኖር ሳይሆን ሰው ለፈጣሪው እንዲኖር አድርገው ነፃነቱን በቅጽበት ገነቡት። ጀግና መባል ቃሉ ሲያንሳቸው ነው። የዘመናችን ስህተት ግን እምነትን ወደ ጎን በመተው ብዙውን ጊዜ አንድነትን በምላስ ሲለለብ ይስተዋላል። ከእምነታችን ሳይጀመር አንድነትን መገንባት አቅጣጫው በጨለማ ላይ ያለ ብርሃን መሮጥን ያስመስላል። የእምነት አንድነት ፍጹም አንድነትን ለዘላለም ረዥም መንገድን ለመራመድ የሚያጎናጽፍ ብቸኛ አማራጭ ነው። ግና ዘመናችን ለዚህ ታላቅ የኢስላም እምነት በሚፈልገው መንገድ አንድነትን እንዲገነባ የፈቀደ አይመስልም። ሙስሊሞች ከየትኛውም ዘመን በላይ ምንም እንኳን አንድነትን ቢናፍቁም በተግባራቸው ግን ስብስብን የመረጡ ይመስላል። አንድነት ሊገነባ ዘንድ ማሟላት ያቃታቸው መስፈርት ያለም መሆኑ እሙን ነው። ለዚህም የሙስሊሞች ዋነኛ እምብርት ጥፋታቸው ቁርአን ብሎም ቁርአንን የሚያብራራው ሐዲስን ከጀርባቸው መጣላቸውና አስተሳሰባቸውን መከተላቸው የውድቀታቸው መሰረት ነው። ይህ መሆኑን ሙስሊሞች እያወቁ እንኳን ሌላን አስቀድመው ተምሳሌት ከማድረጋቸው የተነሳ ከቃላት የዘለለ ታላቅነትን በተግባር መግለጽ አልቻሉም። በእውነታው ዓለም ላይ ታላቅነትን እንኳን ሊገነቡ እርስ በርሳቸው ሰላምታን መለዋወጥ ተቅቷቸው ይገኛል። ምክንያቱም ሰላምታ መለዋወጥ አንዱ የመዋደጃ ምልክት መሆኑን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በግልጽ ማመላከት ብቻም ሳይሆን አብራርተው በንግግራቸው ተናግረዋል። እንዲህም አሉ ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ጀነት አትገቡም እስካላመናችሁ ድረስ፣ አታምኑም እስካልተዋደዳችሁ ድረስ። አላመላክታችሁም የምትዋደዱበትን ነገር ብትሰሩት በመካከላችሁ እርስ በርስ ሰላምታን አብዙ። ምንኛ ያማረ ሃይማኖት! ሰላምታ እንኳን የመዋደጃ ምልክት እንደሆነ ፍንትው አድርጎ ያስረዳ። ነገር ግን ይህንን ትተው ለዱንያዊ ስሜት እንደ ሕፃን ልጅ በሁለት እግራቸውና በሁለት እጃቸው እየዳሁ ይገኛሉ። እርስ በርሳቸው በሰላምታ እንኳን መዋደድ ተቅቷቸው ሙስሊሞች፣ ያውም ዓላማው ጊዜያዊ ለሆነ ነገር ከእምነት ሲጀመር ማለት በምላስ መናገር ብቻም ሳይሆን የተናገርነውን የአላህን ንግግር በመኖር መሆን ይገባል። እያንዳንዱ ሙስሊም ከራሱ የእምነት ደረጃ መመርመርና ልብ ሊለው ይገባል። አንድነት የወሕይ ዕውቀት ያስፈልገዋል። ለየትኛውም ጥያቄ በኢስላም ምላሽ መፈለግ ሚዛናችን እንዳይዛባና የተስተካከለ እይታ በነቢዩ ሰለላሁ ዐለይሂ ወሰለም የተኖረውን መኖር ያስችላል። ምክንያቱም እንደ ተምሳሌታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፋና እየተከተል በጥቂት ሰርተን በብዙ ከሚያተርፉ ሰዎች እንድንሆን ዘንድ ብሎም የአላህ ውዴታን አገኝተው የጀነት ወራሾች እንድንሆን ዓላማ ስላለን። ነገር ግን በፍላጎታችን ኢስላምን ከመቃኘት እጅጉኑ መጠንቀቅ ይገባናል። መንገዳችን እንዳይሰናከልብን እምነት በልብ ሲበቅል የኢስላም ወንድምነት ትልቅ ቦታ ይይዛል። ያኔ የኢስላም አንድነት በእግሩ ቆሞ ይሄዳል። ምክንያቱም ያኔ ሙስሊሞች አንድ አካል ስለሚሆኑ፣ አንዱ አካል ሲነካ ያልተነካው እጅጉኑ ይታመማል፣ ይቆረቆራል፣ ያስባል፣ ይጨነቃል እስኪድን ድረስ። ምክንያቱም የኢማን ጥፍጥና በእምነቱ ስለቀመሰ። በእያንዳንዱ የዲነል ኢስላም ትምህርቶች ላይ በማሰላሰልና በማጤን ከዚህም በላይ ለመሄድ ለእናንተ አድማጮቻችን በመተው እኛ ስለተገደርን እዚህ ላይ እናቆማለን። አላህ የእውቀት ሰው አድርጎን ከልብ የኢማን ወንድምነትን ይፍጠርልን እያል ለዛሬው ለነበረን ቆይታ ከጊዜያችሁ ቆርሳችሁ ለማድመጥ ፈቃደኛ በመሆናችሁ ጀዛኩሙላህ እያል በቀጣይ ክፍል እስክንገናኝ እስከዛው አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።